የግጥም አብዮት ክፍል 10። የዛሬው የግጥም ርዕሳችን እንግዲህ የሚሆነው የግማሽ ፀሐይ የግጥም መድብል ርዕስ የሆነው ግማሽ ፀሐይ የሚለውን ግጥም ነው ማቀርብላችሁ ማለት ነው ዛሬ። ግማሽ ፀሐይ። ከአድማሱ ጥግ ከዛ ያለችው ፀሐያችን ትታያለች በከፊሉ ተሸሽጋ ከፊታችን። ግማሽ ጎኗ ቢከለልም በአድማስ ጥላ አልቀነሰም ያው አንድ ነው ብርሃኗም ነው የጎላ። እውነታው እንዲህ ነው በዓለም ለዘላለም ግማሽ ፀሐይ እንጂ ግማሽ ብርሃን የለም። እውነታው እንዲህ ነው በዓለም ለዘላለም ግማሽ ፀሐይ እንጂ ግማሽ ብርሃን የለም ይላል። ይሄ እንግዲህ የኔ የግማሽ ፀሐይ የግጥም መድብል ታህሳስ 2011 ዓመተ ምህረት የታተመው የግጥም መድብሌ ላይ ግማሽ ፀሐይ ተብሎ የተቀመጠው ግጥም ነው። በእርግጥ 2009 ጥቅምት ጥር 28 ላይ ደግሞ የተሰራ አንድ የሲኒማ ስታንዳርድ የገበያ ፊልም አለ፣ ግማሽ ፀሐይ የሚል ርዕሱ። ይሄ ግማሽ ፀሐይ ፊልም እንግዲህ ዋናው ሀሳባችን የነበረው የሰው ልጅ ግማሽ የሚባል ሰው እንደሌለ፣ ብርሃንን ከርቀት ፀሐይን ግማሽ ሆና ልትመለከታት ትችላለህ፣ ግን ብርሃን ሆኖ ግማሽ የለም። ሰውም እግሩ እጁ ሊቆረጥ ይችላል፣ ግን ግማሽ ሰው የሚባል የለም የሚለውን ጽንሰ ሀሳብ ለማስረጽ አስቤ የጻፍኩት ፊልም ነው። ደራሲና ዳይሬክተሩ ነኝ። በእርግጥ እዛ ፊልም ላይ ይሄኛው ደግሞ ከሱ ከ2 ዓመት በኋላ ነው ይህ መጽሐፍ የታተመው። ቢሆንም እስቲ ጠለቅ ያለ ማብራሪያና አንዳንድ ሀሳቦችን ወደፊት እናወራበታለን። ግማሽ ፀሐይ የግጥም መድብል አንድ ግማሽ ፀሐይ የገበያ ፊልም ዩቲዩብ ላይ አለ። ግማሽ ፀሐይ ፊልምን ማየት ትችላላችሁ። የዛ ፊልም ደራሲ ዳይሬክተር ነኝ። ግማሽ ፀሐይ የግጥም መድብል ደግሞ እንግዲህ አዲስ ከተማ ነበረ የታተመ የነበረው። አሁን ለሁለተኛ እትም የተዘጋጀን ነው። የግጥም መድብልና አንድ አዲስ መጽሐፍ ይዤላችሁ እመጣለሁ በቅርብ። እምነት ሰሚነው አካሉ ነኝ። ማንኛውም ጥያቄና አስተያየት ካላችሁ እቀበላችኋለሁ። አመሰግናለሁ።